ወዳጃችን፣ አጥር ድንበር በወሮ በላ እንዳይደፈር ዘብ ሆነው እየጠበቁ ዘመናትን የሰው ልጆች ወዳጅ ሆነው የኖሩት እነ ቡቺ ቤት ንብረቶትን ከዘራፊ መጠበቅ ብቻ ሳይሆን አካሎትን እንደ ሰሞኑ ካለው ክፉ ቅዝቃዜ ሊታደጉልዎት ከሹል ጥርሳቸው በተጨማሪ ስስ ጸጉራቸውን ፈትለው ተነስተዋል። ምስጋና ለአሜሪካዊቷ ፈታይ ይሁንና እነመቻል የእርስዎን ደህንነት ለመጠበቅ ጥርሳቸውን ብቻ ሳይሆን ጸጉራቸውንም ይጠቀሙት ገብተዋል የሚለው ኦዲቲ ሴንትራል ድረገጽ አሜሪካዊቷ ጄኒ ሳንግ ሺንጎራ ስትል ስያሜ በሰጠችው የፈትል ጥበብ የነቡቺን ጸጉር እንደ ጥጥ ፈትላ ልብስ ታደርገው ከገባች ሰነባብታለች ሲል አስነብበዋል። የውሻን ጸጉር ሸምኖ መልበስ የሰው ልጆች በሺ ለሚቆጠሩ ዓመታት ሲተገብሩት የኖሩትና ዛሬም ድረስ ቅዝቃዜ በሚበረታባቸው አካባቢዎች የሚዘወተር ቢሆንም ሀገር አሜሪካ ላይ ግን ጥበቡ እምብዛም አይዘወተርም ነበር። የውሻ መውደድ ላነሆለላቸው ሰዎች የልባቸውን ለማድረስ ቆርጣ የተነሳችው ጄኒ ታዲያ በምትኖርበት ቺካጎ ግዛት ኢሊኖይስ የተባለ አካባቢ ይሄንን የጸጉር ነዶ ከነቦቢና ከነቲቲ ላይ እየዘገነች ፈትላ አዳውራና እንደ ዳንቴል ጠልፋ የተለያዩ አልባሳትን መስራት ከጀመረች 2 ዓመታትን አስቆጥራለች። ከውሻ ጸጉር የተሰሩ አልባሳቶቿን በድረገጽ መገበያያዎች ላይ እያቀረበች ፈላጊዎቻቸው ዘንድ የምታደርሰው ጄኒ ስራዎቿን ለማስተዋወቅም ውሻዎትን ዳንቴል ያርጉ እንደማለት የሆነ የአማርኛ አቻ ትርጓሜ ባለው Knit Your Dog የተሰኘ የፌስቡክ ገጿን ትጠቀማለች። አብዛኛዎቹ ደንበኞቿ ውሾችን አብዝተው የሚወዱና የውሻቸው ጸጉር ገላቸው ላይ እንዳረፈ ውለው ማደር የሚፈልጉ ሰዎች ሲሆኑ፣ አንዳንዶች ደግሞ በሞት የተለያቸውን ውሻ መዘከሪያ ይሆናቸው ዘንድ ነው ጸጉሩን ልብስ የሚያስደርጉት። ከበጎችና ሌሎች ጸጉራቸው አልባሳትን ለመስሪያነት ጥቅም ላይ ከሚውሉ እንስሳት በተቃራኒ ውሾች ጸጉራቸው ተሸልቶ አይደለም ለሽመና የሚዘጋጀው። እንዲያውም የውሻ ጸጉር ከተሸለተ ለመፈተል ስለማይሆን ከመሸለት ይልቅ የውሾቹን ጸጉር በማበጠርና በመላግ ለልብስ መስሪያ የሚሆነውን ጸጉር ከላያቸው ላይ መዝገን እንደሚቻል ነው ጄኒ የምታስረዳው። ከውሾች የጸጉር ክፍል ለልብስ መስሪያነት የሚውልና የማይውል እንዳለ ለደንበኞቿ የምታስረዳው ጄኒ ባለብዙ ጸጉር ተፈጥሮ ያላቸው ውሾች ለሽንጎራ ስራ ተመራጭ እንደሆኑና ሆኖም ግን አጫጭር ጸጉር ያላቸውም ቢሆኑ ከበግ ጸጉር ጋር እየተቀየጠ ጸጉራቸው ልብስ መሆን እንደሚችል ትናገራለች። ከደንበኞቿ የውሾችን ጸጉር ከተቀበለች በኋላ ጸጉሩን ወደ ልብስ ለመቀየር በብዙ ሂደቶች ውስጥ የምታሳልፈው ጄኒ ዋናውና ትልቁ ስራ ጸጉሩን ካጓጉል ጠረን ለማላቀቅ ሙልጭ አድርጎ የማጠቡ ስራ እንደሆነ ታስረዳለች። የውሾቹ ጸጉር ስራው ተጠናቆ ለአቅመ መለበስ እስኪደርስ ድረስም ለበርካታ ጊዜያት ይታጠባል። ብዙ ጊዜ ሰዎች አልባሳቱ ውሻ ውሻ ይሸታሉ የሚል ስጋት አላቸው። ነገር ግን ፈጽሞ አይሸቱም። ማለትም ከበግ ጸጉር ወይም ከፍየል ጸጉር የተሰሩ ልብሶች በግ በግ ወይ ፍየል ፍየል እንደማይሸቱት ሁሉ ማለት ነው ስትልም ነው ጄኒ የምትናገረው። ከውሻ ጸጉር የሚዘጋጁት አልባሳት ታዲያ ሙቀታቸው ወደር አይገኝለትም። ከበግ ጸጉር ከተዘጋጀ ተመሳሳይ አቻቸው 50% የበለጠ ሙቀት ለለባሻቸው ይቸራሉ። ይሁን እንጂ የብዙዎቹ የጄኒ ደንበኞች ጉዳይ ከሙቀቱ ሳይሆን ከሚወዷቸው ውሾቻቸው ጋር ይበልጥ መቀራረባቸው ላይ እንደሆነም ነው ጄኒ የምትናገረው። ወዳጃችን፣ እህሳ ታዲያ እንዴት ነው ችሎ ማደርን ለብሰውት የመዞሩ ነገር ይዋጥልዎት ይሆን? የሆነስ ሆነና እነ ቡቺ በጥርሳችን ብቻ ሳይሆን በጸጉራችንም ዘብ ልንሆኖት ዝግጁ ነን፣ የጠረናችንን ነገር የማስወገዱን ነገር ግን ለእርስዎ ትተነዋል እያሉ ናቸውና የፈቀደና የወደደ ውሻውን ሹራብ የማድረጉን ነገር ይሞክረው ብለናል። ጥንቃቄ ማድረጉን ሳይዘነጋ ማለት ነው።